ይህንን ቪዲዮ ልክ እንደባለፈው ሰርቼ ስለ ሶፊያ ስለ ብሩ የሰራሁበትን record አድርጋችሁ እንደላካችሁት ሁሉ ይህንን ቪዲዮ ደግሞ በቻላችሁት መጠን record አድርጋችሁ ለሶፊ እንድታደርሱልኝ በትህትና ጠይቃችኋለሁ። ምክንያቱም የሆነች part ብቻ ያችን ነገር ቆርጣችሁ የምታደርሱ ሰዎች አላችሁ። እኔ ከሶፊያ ጋር ልጣላ አልፈልግም። የተናገርኩትም እውነት ስለሆነ ማለት ነው። ቪዲዮዬን እስከ መጨረሻው ድረስ ተከታተሉ። ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስናት ስቱዲዮ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህንን ቪዲዮ እንግዲህ እንደተለመደው ብዙ ጊዜ ያው ታውቁታላችሁ። ትናንትና ሶፊያ ቶፊቅም የራሳቸውን የሆነ ምላሽ ሰጥተው ነበረ። እኔ ስለ ሶፊያ ስለ ጭፈራ ቤት ቪዲዮ እና ስለ ፎቶዋ እንዲሁም ደግሞ ስሟ እንዲጠፋ የተደረገበትን ቪዲዮ አይቼ እኔ ለእሷ ይህ ነገር ለምን እንደዚህ ይሆናል ብዬ እንጂ የሰራሁትኝ እኔ የቶፊቅ እህት ናት 50,000 ብር ልስጥሽና ቪዲዮ በሱ ዩቱብ ስሩበት ብላለች አልኩት። እንደዛ አይደለም ያልኩትኝ። ሲጀመር እንዴትና እንዴት አቀናብራችሁ እንደላካችሁላት ትናንትና የፖስተችው ቪዲዮ ላይ የእኔ ድምፅ ነበር የተላከው። ከዛ ሁላ YouTuber እኔ እንደውም ከቆየ በኋላ ነው ብዙ ሰው ከሰራበት በኋላ ነው ይሄ ነገር ለምንድን ነው እንደዚህ የሚሆነው ብዬ የሰራሁት ማለት ነው። ግን የኔን ቪዲዮ እንዴት አድርጋችሁ እንዳቀናበራችሁት በጣም ነው የገረመኝ ማለት ነው። አመሰግናችኋለሁ። እኔ ሲጀመር ማለት ነው ሙሉ ቪዲዮውን ራሱ share ብታደርጉላቸው ለሁሉም ሰው ደስ ይለኛል። አይቶ ሰምቶ መፍረድ ጥሩ ነውና ማለት ነው። እና ለማንኛውም ትናንትና በርካታ ነገሮች ሀሳቦች ነበሩ። እኔ ሶፊያ በዚህ አጋጣሚ አስቀይሜሽ ከሆነ ይቅር በይኝ የኔ ውዴት። እኔ ግን ከአንቺ ስር ነው የቆምኩትኝ፣ ለአንቺ ድምፅ ነው የሆንኩት። ለምን ይህ ሁላ ሴራ ይደረግባታል ይች ልጅ? ሁል ጊዜ አልቅሰሽ በመጣሽ ቁጥር እኔም አለቅሳለሁ። እኔም ሴት ነኝ፣ እኔም ስደት ላይ ነኝ። ነገ ጠዋት ምን እንደሚገጥመኝ አላውቅም። አንደኛ ነገር ሁለታቸውንም ጋር ነው እኔ በሚዛናዊ መልኩ ነው የምናገራቸው። አንደኛ ሁለተኛ ብዬ የምለው እንትን የለኝም ማለቴ እኔ የራሴ social media ላይ አንድ ሰው እስካለው ድረስ የተሰማችሁን ስሜት የምትናገሩበት ነው አይደል? አዎ ምናልባት የራሳችሁ ስራ ሁል ጊዜ የሰውን ትታችሁ የራሳችሁን የምትሰሩበት አጋጣሚ ሊኖር ይችላል። ይህ ደግሞ ወደፊት ይሆናል። አሁን ግን ጊዜን ባገኘሁት አጋጣሚ የማየውን ነገር ለእኔ ድምፄን የምናገርበት ነው። ገብቷችኋል አይደለ? እንጂ እንደሌላ ሰው እኔ ገንዘብ ሰርቼ የሚገኝበት ቻናል ሆኖ አይደለም። አብዛኞቻችሁ social media ላይ ሰው ስለወጣ ዩቱብ የሚያገኝ ይመስላችኋል። አትሳሳቱ እሺ። ሶፊያን ሰምታችኋታል ትናንትና። እኔ ከዩቱብ ብር አንድም ቀን አግኝቼ ተጠቅሜ አላቅም ስትል ሰምታችኋታል። ስለዚህ ብዙ subscribe ያለው ሰውና ዩቱብ ላይ የምታዩ ሰው ሁላ ዩቱብ ብር ተጠቃሚ ነው ማለት አይደለም። እሺ ለገንዘብ ብላችሁ ምናምን ስትል ስለሰማሁት ትናንትና ትንሽ እኔ ስለተሰማኝ ነው። ነገም ዛሬም ቢሆን እኔ ከእውነት ጋር ነው የምቆመው በነገራችን ላይ ማለት ነው። በምቀልድበት ቦታ ላይ እቀልዳለሁ፣ እውነት በሆነበት part ላይ ደግሞ እናገራለሁ። ይህ የራሴ ውሳኔ ስለሆነ ማለት ነው። ቶፊቅ ጋር ያየሁት በርካታ ስህተቶች አሉ። ቶፊቅ ጋር ምንድን ነው ስህተቱ? አንደኛ ነገር የዋህነትና ልጅነትን በጣም አብዝቶ ያበዛዋል። ህይወት ማለት ቀላል አይደለም። ወንድ ልጅ ምናልባት ህይወቱ ሊቀጥል ይችላል። ምንም አልሆነም፣ ምንም ቢጀዝብም ምንም ቢልም በራሱ ጉዳይ ሊሆን ይችላል ቶፊቅ። ነገር ግን የሴት ልጅ ህይወት በጣም ያሳዝናል። በተለይ ደግሞ እሷ ብዙ ለፍታለች፣ ከስደት አምጥቶ ቤተሰብንም ትታ ለእኔ ስትል ከኔ ጋር የሆነችበት አጋጣሚ አለ ሲል ከና አብርሽ ጋር እራት የበሉበት ቪዲዮ ግብዣ አድርገው የተናገረበት part ነበር። ያ ሁላ ቃል የት ሄዶ ነው? አንድ ሰው ደግሞ ያለ ምክንያት እንዴት ነው አብሬሽ መኖር አልፈልግም ብሎ ሊል የሚችለው? ዛሬ እኮ አልነበረም እንደዚህ መባያው ቃሉ በፊት ነበር ገና። እች ልጅ ብዙ ነገር አብራ ከኖሮች በኋላ ብዙ ነገር ከሄዳችሁ በኋላ ሴት ልጅ ማስቲካ ናት፣ ታኝካ የምትጣል ናት። ጣፋጯ ከተመጠጠ በኋላ ከዛስ በኋላ የማያስፈልገው part የሚጣል ልክ እንደዛ ነው የተደረገችው ለእኔ ሶፊያ ማለት ነው። እና ስለ ብሩ ጉዳይ ድጋሚ ምናልባት ያልሰማችሁት ካላችሁ ልንገራችሁ። ትናንትና record ተደርጎ ያው ቪዲዮ ላይ ስላሰማችሁ ነው። ያ ሁላ 30 ምናምን ሺህ ሰው ሰምቶታል። እንግዲህ ግን እኔ ያልኩት ምንድን ነው 50,000 ብር ልስጥሽና በሆነ ሰው ቻናል ልስራ ብሎ አለኝ የሆነ ሰው ነው ያለችው። የሆነች ልጅ የሰራችበት ቪዲዮ ላይ ነው ያየሁትኝ እኔ። ከዛ ደግሞ የአንደኛው የሌላዋ ደግሞ ምንድነው እኔ የቶፊቅ ነኝ ብታምኝም እህት ነኝ ብታምኝም ባታምኝም ተጣልተዋል። ስለመጣላታቸው እውነትነት የተናገረችው ናት እንጂ የቶፊቅ እህት ነኝ 50,000 ብር ልስጥሽና በቶፊቅ ቻናል ስሩ ብላለች አላልኩም። እሺ እንደዛ አይነት እሳቤ ነው እናንተ የወሰዳችሁት። ወይም ደግሞ ሶፊ እንደዛ ተረድተሽ ከሆነ ስህተት ነው። ስለ ብሩ ነው 50,000 ብር ልስጣችሁና በሆነ ሰው ቻናል ስሩበት። ማን ነው ሰውየው? ማን ነው ቻናሉ ትነግረኛለህ ብላ ስትለው አልነግራችሁም ከተስማማሽ ነው፣ አልነግርሽም ከተስማማሽ ነው ብሎ ያላት ማለት ነው። ስለዚህ ይህ ነገር የተደረገው ለምንድን ነው? ከዛ በዚህ ይኸው ወሬ በሚናፈስበት አካባቢ ቶፊቅ ደግሞ መጣ። ከዛ ለምንድን ነው ቶፊቅ እንደዚህ አይነት ነገር የተደረገው ብዬ ሌላ ነገር አልኩኝ እንጂ እኔ ስለዚህ ጉዳይ ስለ ገንዘብ ቶፊቅ ብር ሰጥቶ የሶፊያን ስም ለማስጠፋት አስደረገ ላስጠፋ እንደዚህ በመሸታ ቤትና በጭፈራ ቤት አመሸች ተገኘች፣ ለዚህም ነው ቶፊቅ የጠላት ብዬ አላልኩ። ልታደርጉ ያሰባችሁት እንደዚህ ነው ወይ በሁለታቸው ስም የሚል ነው። እሺ እንድታረጋግጡልኝ ስለፈለግኩኝ። ሌላው ደግሞ ትናንትና ከሜዳ ላይ አላገኘኝም ስትለው ነበር። እንደገናም ደግሞ አባቴ መርቆ ነበር የሰጠ ስትለው እናቴ ትሙት ወላሂ ውሸቷን ነው ሲል ነበረ። አንደኛ ነገር በአካል ባትገናኝም እርግጠኛ ነኝ በስልክ መቼስ ሰምታችሁናል። በዛን ሰዓት ደግሞ አብራችሁ ያኖራችሁ ፈጣሪ አንድ ያደርጋችሁ መባል አይቀርም። ይህ እኮ ምርቃት ነው እንጂ እርግማን ወይ ስድብ አይደለም ለአንተ ማለት ነው። ከገባችሁ አላገኘኋትም ውሸቷን ነው ያለበት part ለምንድን ነው? አንዳንድ ጊዜ ይውላችሁ መናገር የሚችል ሰውና መናገር የማይችል ሰው አለ። ሶፊያ ሀሳቧን በለቅሶ ነው የምትናገረው እና ግልጽ ስሜታዊ ስትሆን ይጠፋባታል። ማስረዳት አይቻለች አይመሰለኝም ማለት ነው። እና እኔ ግን አሁን እንግዲህ የእኔ ስም ሊጠፋበት የተደረገበት ምክንያቱን በቅርብ ታያላችሁ። እንዲህ ዙሪያ ጥምጥም የተሄደበትን መንገድ እናንተ ታያላችሁ፣ ጠብቁ። ይሄ ነው ይሄ ነው ብዬ ልነግራችሁ አልችልም ብላለች። እኛም ደግሞ እንጠብቃለን። አንደኛ ነገር ሰዎች በአንድ የሆነች ክፍተት ሲገኝ የሚሄዱበት መንገድ ቀላል አይደለም። ልክ የኔን record አድርጋችሁ ድምፅ እንዴትና እንዴት አድርጋችሁ እሷ ጋር እንዳደረሳችሁት እንደዛ ልክ ነው። በቃ እንዴት እንደምትሄዱ ማለት ነው። ስለዚህ እናንተ ማንም አለ ማንም የሰማችሁትን እንዲህ ብለሽኛል እንዲህ ብለሽኛል እየተባባላችሁ እንደገና social media ላይ ወጥታችሁ መናቆር የለባችሁም። ትናንት እንዳልከው እኔ ሁለተኛ ምላሽ አልሰጥም ስለሱ አልሰራም ስትል ነበር። ይሻላል ቢሆን ቢሆን ተስማምታችሁ ብትኖሩ ጥሩ፣ ካልሆነ ደግሞ የእሷንም ስሜት የሚጎዳ በተደጋጋሚ ባትሰሩ ባትናገሩ ጥሩ ነው። ስለዚህ ሶፊ ደግሞ ያለቀች ሁለተኛ አትምጪ፣ ከምር አትምጪ፣ አትልቅሽ። በቃ እንዴ እንኳንም ቀረብሽ ነው እኔ የምለው ማለት ነው። በዚህ አይነት ድሮም አይፈልግሽም ነበር። የሚፈልገውን ነገር እስኪያገኝ ድረስ ብቻ ነበር እሱ የሚፈልግሽ ማለት ነው። አንድ ወንድ ደግሞ ትዳር ውስጥ ከገባ በኋላ ቢያንስ እንኳን ስራም ቢሆን እንኳን ራሱ ከሚስቱ ጋር መስራት አለበት። ማስታወቂያም ሆነ ምንም ከሚስቱ ጋር ነው መስራት ያለበት። እዛ እነዛ መንዘላዘል አያስፈልግም። ቀልድ ነው እንደ ህይወት። ለማንኛውም ግን ቤተሰብንም ማክበር አንድ ትልቅ ነገር ሆኖ ሳለ ከዚህ በኋላ ማንኛውም ሰው ቢሆን የራሱን ህይወት መንገድ ነው የሚቀጥለው። ሶፊያም የራስሽን ቻናል አጠናክረሽ ምን ብለሽ መስራት አለብሽ። ጥሩ አጋጣሚ ነው። እንደውም እንደዚህ አይነት ነገር ሲኖር ጥሩ ነው። እዚያው እይታ ሰው ወሬ ይፈልግ የለ ለማየት ይሯሯጣል ማለት ነው። ከዛና ከዚህ ስለዚህ እኔ ከሶፊያ እንደዚህ ሆና ስላየኋትኝ ለምን እንደዚህ ከሆነች ብዬ ከማለት ውጭ ለእሷ ክፉ ነገር አላልተናገርኩምም፣ ክፉ ነገርም አልሰራውም። ሲቀጥልም ደግሞ ለገንዘብ ብዬ ብቻ ሳይሆን እኔ ያየሁትን ነገር በራሴ አንዳንድ ጊዜ የት ሄጄ የውስጤ ልናገር የምትሉበት አለ። ስለዚህ የራሴ ሚዲያ እስካለኝ ድረስ እናገራለሁ፣ ድምፅ ሆናለሁ ማለት ነው። እና ለማንኛውም የሶፊም ህይወት የቶፊቅም ህይወት እጅግ በጣም ያሳዝናል ለማለት ነው። እውነት በጣም ያሳዝናል። ምክንያቱም ቤተሰብ ጋር ድረስ እስኪደርስ ድረስ እንደገና ደግሞ በተለይ ደግሞ አሁን የእሷን ስም ልክ ጠንካራ የሆነችበት የራሷን ህይወት እየሰራችበት ባለበት ሰዓት እንደዚህ አይነት ውትፍትፍ ያለ ነገር ማምጣቱ ራሱ ተገቢ አይደለም። የሚረዳ ሰው ይረዳል፣ የማይረዳ ሰው ደግሞ አይረዳም ማለት ነው። ስለዚህ ከባድ ነው። ለማንኛውም ግን system ኡ የተሴረው ሴራው ምኑም ሁላችንም የምናየው ይሆናል። ስለዚህ ያለነው ቶፊቅ እንግዲህ ትናንትና ሲጎርርብንም ነበር፣ የምትሳደቡም ያላችሁ ነው። እኛ አልተሳደንም፣ ስህተት ነው። ስህተት በጣም ስህተት ሰርተሃል ቶፊቅ ማለት ነው። እንደገና ደግሞ የተለያያችሁበት ቪዲዮ ላይ ስትሰሩ አስገድዳችሁኝ ነው ያሰራችሁኝ ስትይ ነበር። እኔ ግን እዚህ ጋር እውነት ይሁን ውሸት አላቅም ማለት ላው ላይ እንደዚህ ልጥፍ ብለሽ ስታለቅሽበትም ነበር። ስለመለያየት በጣም ከብዶሽ ስለመለያየታችሁ ስታወሩ ከብዶሽ ነበር ላንቺ። ለምንድን ነው ማለት እንደዛ ከሆነ ተለያይታችሁ ከሆነ እንደዛም እንኳን እንቅ አድርገሽ አትይዥውም ነበር ብዬ አስባለሁ። ሲቀጥል ደግሞ ለምን ማለት እንደዛ ስትለያዩ ሰው እነ አብሮሽ እና ኤፍሬም ነበሩ ስትይ ነበረ እዛ ጋር ማለት ነው። እና እዚህ ጋር እኔ ብዙም ግልጽ የሆነልኝ ነገር የለም። ከተለያያችሁ እናንተ እርስ በራሳችሁ ተዋዳችሁ ተፋቅራችሁ እስከሆነ ድረስ ደግሞ የተለያያችሁት፣ አሁን ላይ ግን ለምንድን ነው ነገሮችን እንዲጓጓን ያደረጋችሁበት? ሌላው ደግሞ ስለ አረብ ሀገር ሰዎች የሚመጡ ሰዎች እንደዚህ አይምሯቸው ጥሩ አይደለም የሚለው part ላይ ራሱ ሶፊያ ስለ ቶፊቅ አለ ብላ አላለችም። እኔም እዚህ ጋር ተናግሬያለሁኝ፣ ደግመሽዋል ትናንትና ራሱ ማለት ነው።
እኔ ያልኩት ቶፊያ ሰዎች ኢትዮጵያ ስንመጣ እኛን እንደ እብድ ነው የሚቆጥሩን ብላ አለች እንጂ ቶፊቅ እንደዚህ ብሎ አሰበኝ ወይንም ብሎ እንደዚህ ናት ብሎ አለኝ አላለችም። ስለዚህ ነገሮቹን በደንብ ለማዳመጥ ሞክሩ። እኔ ትናንትና ድምፄ እዛ ጋ እሷ ቻናል ላይ ስለወጣ ብቻ በጣም ገርሞኝ ነው። መጥፎ ነገር የተናገርኩት ነገር የለም። ሲቻላችሁም እንደውም ይሄንን ራሱ share ብታደርጉላት ደስ ይለኛል። ጠንካራ ልጅ ሆናና ጎበዝ ሆና ሌላውንም እንድታጠነክር ነው። እሱ ደግሞ የምታደርሱት ከሆነ ለእሱም ደግሞ ማለት እሱም ደግሞ እንደዚህ አይነት መንዘላዘል በሰው ህይወት በህይወት ላይ ጥሩ አይደለም። ወንድ ልጅ ቆፍጠን ሲል ነው፣ ስርዓት ሲኖረው ነው ማንኛውም ነገር የሚያስደስተው። አዎ ቤተሰቦቿን ማሰደብ ነው ይውላ። ስለዚህ ትክክል አይደለም። ነገም ዛሬም ደግሞ ትክክል አይደላቸውም እያልን እንቀጥላለን። ቻው ቤተሰብ።